አብዛኞቻችሁ አቶ ይመስገን ለምን አትጽፍም? ጻፍ እንጂ ብትጽፍ እኮ ጥሩ ነው፣ ለመጻፍ የቸገረህ ምንድን ነው ስትሉ ነበራችሁ። ስለዚህ ይህ መጽሐፍ የአቶ ይመስገንም የእናንተም የሁላችንም ነው። አንባቢዎች ደግሞ በማንበብ የምትጠቀሙት ብዙ ነገር አለና ለአንባቢዎችም የእናንተም ነው። ስለዚህ ሁላችንንም ሁላችሁንም እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይ ደግሞ እንግዲህ በአቶ ይመስገን ይህንን ለመጻፍ ብዙ ሂደት እንደሄደ፣ ብዙ ነገር እንዳለፈ፣ መጽሐፍ ያለው አጠቃላይ ነገርም የሚታወቅ ነውና እንኳን ደስ ያለህ ማለት ፈልጋለሁ። እሱን ብቻ ደግሞ ሳይሆን ባለቤቱን ወይዘሮ ነጻነትን፣ ልጆቹን፣ እነዚሁም በሙሉ ሁላችሁንም እንኳን ደስ ያላችሁ ለማለት እፈልጋለሁ። እንዲያው ወደ ዝርዝር ነገሮችና የተለያዩ ንግግሮች የሚያደርጉልን እንግዶች አሉ። ግን እንዲያው እድሉን ላገኘው አይቀር የተወሰነ ነገር በመናገር ወደሚቀጥለው ሀሳባችን እንድናልፍ ይሁን። በአብዛኛው እየኖርን ያለነው ኑሮ ሲፈተሽ ሲመዘን እንዴት እየኖርነው እንዳለ ሳይታወቅ ግን እየኖርን የምንገኝባቸው ብዙ ነገሮች አሉ። ከእንደዚህ አይነቶቹ ነገሮች መካከል ጋብቻ አንደኛው ነው። ወላጆቻችን ወይም ደግሞ የቀደሙ ሰዎች አግብተው ሲኖሩ አይተናል። እንዴት እንደዛ እንደኖሩ፣ ለምን እንደዛ እንደኖሩ፣ ምን እንደዛ እንዲኖሩ እንደዳረጋቸው ወይ አልጠየቅንም ወይ አላወቅንም። ግን ደግሞ አንዳንድ ጊዜ እኛ ጋር እንኳን እንዳሉ ሳናውቅ የአኗኗር ስርዓቶቹን ግን ተከትለን እየኖርንባቸው አንዳንዴም ስንጎዳ አንዳንዴም ስንጎዳ ተገኝተናል። ምናልባት በአንዳንድ ትዳሮች እንደሚሰማው አግብተው እየኖሩ እያሉ የትዳር አጋራቸውን በተለያየ አጋጣሚ እነሱ እንዳሰቡትና እነሱ እንደሚጠብቁት ሳይሆንላቸው ሲቀር የሚሉት አባባል አለ። ስንት ልጅ ላሳድግ ይላሉ። ስንት ልጅ ላሳድግ ሲሉ እንዲያው ስንት ልጆች እንውለድ፣ ስንት ልጆችን ኃላፊነት ወስደን በአባትና በእናትነት ሚናችንን እንወጣ እያሉ የማይሆንበት ብዙ ጊዜ አለ እና እንደዛ ሲሉ ምን ማለታቸው ነው? ባሌ ወይም ሚስቴ አንቺንም ከልጆቼ እንዳንዱ ላርግሽ ወይስ ደግሞ ልጆቻችንን እንደ እናትና እንደ አባት ሆነን እናሳድግ የሚል ጥያቄ እየጠየቁ ነው። እንደዚህ ለምንድን ነው የሆነው ቢባል ጋብቻ በደንብ ሳይታወቅ ሲቀር ወይም ደግሞ ስለ ጋብቻ በቂና አጥጋቢ ምልከታ ሳይሆን ሲቀር ነው። ስለዚህ በዚህ በዛሬው ዕለት የምንመርቀው መጽሐፍ ለጋብቻችሁ በሚል ርዕስ የተዘጋጀው ይህ መጽሐፍ ለጋብቻችሁ ነው። ብዙ ጊዜ ለጋብቻ ሳይሆን ጋብቻ ላይ ብዙ ይባላል። በቀጥታም በተዘዋዋሪም ታስቦበትም በድንገትም ብዙ ነገር ይባላል። ስለዚህ እነዚህ ነገሮች መልክና ቅርጽ እንዲይዙ፣ ያላገቡ ሰዎችም ወደፊት የሚገቡበት ምን እንደሆነ ማወቅ እንዲችሉ፣ ያገቡ ሰዎችም ደግሞ የቱ ጋር ነው ያለነው ብለው እየጠየቁ መሆንና ማድረግ የሚገባቸውን ነገር በጋብቻቸው መካከል ለጋብቻቸው እንዲያደርጉ፣ በጋብቻቸው ላይ ሳይሆን ወይም ደግሞ በሌላ ነገር ላይ ሳይሆን ለጋብቻቸው የሚያደርጉትን ነገር እንዲያደርጉ የሚጋብዝ እና መልእክት የሚያስተላልፍ መጽሐፍ ነው ማለት ነው። እንግዲህ ይህንን ካልኩኝ በዚህ መጽሐፍ ውስጥ ብዙ መልእክቶች፣ ብዙ ሀሳቦች፣ ብዙ ጠቃሚ ቁም ነገሮች እንዳሉበት ያው ስታነቡ ታገኙታላችሁ። ከወዲሁ ደግሞ በተለያየ አጋጣሚ የማየት እድሉ ነበረኝና አምናለሁ። ከመጽሐፉ አንድ ከመግቢያው ላይ ላንብብና ውስጡ ከተጻፉት ከተቀመጡት እውነቶችና ሀሳቦች ባሻገር የአቶ ይመስገንን ልብ አብሮ ለማካፈል የተጻፈ እንደሆነ አስባለሁና ከመጽሐፉ ከመግቢያው ላይ ይህን መጽሐፍ ለምን ለመጻፍ እንዳሰበ ከተነሳሳባቸው አንደኛውን ምክንያት ላቅርብና ወደሚቀጥለው ተናጋሪ እናልፋለን። እንደዚህ ይላል። ይህን መጽሐፍ ለመጻፍ ያነሳሳኝ ብዙ ምክንያቶች ቢኖሩም በዋነኛነት ግን ሰዎች ሲያጠፉና ሲሳሳቱ የሚተቸውና የሚፈርደው ብዙ የመሆኑን ያህል ሰዎቹ ግን ለምን አጠፉ፣ ለምን ተሳሳቱ ብዬ ስጠይቅ ትችት የሚያቀርበውን ያህል የሚያግዝ ባለመኖሩና የቤተሰብ ተቋም መስራት ያለበትን ስራ በሚገባ እየሰራ እንዳልሆነ ብዙ ጠቋሚዎችን በመመልከቴ ባለኝ አቅምና እውቀት የበኩሌን እገዛ ማድረግ ያለውን አስፈላጊነት በመረዳቴ ነው ይላል። ስለዚህ እዚህ መጽሐፍ ላይ ለምንድን ነው ተብሎ ያሉ ችግሮችን ጠቅሶ ብዙ መወቃቀስ ይቻል ይሆናል። ግን ለምንድን ነው ይሄ ችግር የተፈጠረው የሚለውን በተቻለ መጠን መፍትሄ ለመስጠት፣ ችግሮች ከመፈጠራቸው በፊት ደግሞ ከወዲሁ ሰው አውቆ እንዲገባ ለማዘጋጀት የተዘጋጀ መጽሐፍ ነው ማለት ነው። ስለዚህ ዝርዝር ሀሳቡን እናንተ ስትከታተሉ ታገኙታላችሁ። እንግዲህ የመክፈቻ ንግግር እንዲያደርጉልን በመቀጠል የምጠራው ፍስሐ ሞላን ይሆናል። ፍስሐ ሞላ ወደዚህ መጣና የመክፈቻ ንግግሩን ያደርግልናል። በጭብጨባ ብትቀበሉልን ከይቅርታ ጋር።
እንዴት ዋላችሁ? ድምጼ ይሰማል? Very good። የእንኳን ደህና መጣችሁ መልእክት እንዳቀርብ ስለተጋበዝኩኝ እጅግ ደስ ይለኛል። ስለዚህ እንደዚህ አቀርባለሁኝ ማለት ነው። ውድ የዚህ ዝግጅት ታዳሚዎች፣ ጥሪ የተደረገላችሁ የክብር እንግዶች፣ እንዲሁም የዚህ ዝግጅት ተሳታፊዎች እንኳን በደህና መጣችሁ። እውነት ለመናገር ከብዙ የስራ፣ የግል፣ የማህበራዊና ሌሎች ጉዳዮቻችሁ ቅድሚያ በመስጠት በዚህ የመጽሐፍ ምረቃ ዝግጅት ላይ በመገኘታችሁ ትልቅ አክብሮትና ምስጋና አድናቆትም አለን። ለዚህ ከፍ ያለ ምስጋና ከልብ ልናቀርብላችሁ እንወዳለን። ምስጋናችንን ተቀበሉ። በቅድሚያ ለዛሬው መሰባሰባችን ምክንያት የሆነውን እንዲሁም የዚህ መጽሐፍ ጸሐፊ ወይም ደራሲ አቶ ይመስገን ሞላ ከመላው ቤተሰቡና የስራ ባልደረቦቹ ጋር እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። እንደሚታወቀው መጽሐፍ ወይንም ጽሁፍ መጻፍ ብዙ ማሰብ፣ ማንበብ፣ ማሰላሰል፣ ጊዜ ሰጥቶ መቀመጥ ከብዙ በጥቂቱ የሚጠቀሱ ብርቱ ጉዳዮች ናቸው። እንዲሁም መጻፍ ብቻ አይደለም፣ የተጻፈውን ደግሞ በጽሁፍ ሰንዶ ለህትመት በዚህ መንገድ ማብቃት ሌላ ሌላ ምዕራፍ ነው። ተጨማሪም ትጋት የሚጠይቅ ነው። የአንድ ሰው ብቻ ወይንም የአንድ ግለሰብ ብቻ ሩጫ ይሆናል ብዬ አላስብም። ስለዚህ የብዙዎችን ሙያዊ አበርክቶ የሚሻ ትልቅ ነገር እንደሆነ እናስተውላለን። በዛሬው ዕለት ለንባብ የበቃው ለጋብቻችሁ የተሰኘው መጽሐፍ እነዚህን ሂደቶች አልፎ እጃችን ላይ እንዲደርስ አድርጓልና ለመጽሐፉ ደራሲና አብረውት ለተጓዙ ሁሉ ምስጋናና አድናቆታችሁን ትገልጡ ዘንድ በአክብሮት እጠይቃለሁ። በዚህ መርሃ ግብር የመጽሐፉ ዳሰሳ በተለያዩ ግለሰቦች ይቀርባል። ከመጽሐፉ የተወሰኑ አንቀጾችም በንባብ ይደመጣሉ። የመጽሐፉ ደራሲ የሚያስተላልፍበት የጊዜ ሰሌዳም እንደዚሁ ይኖራል። በስተመጨረሻ የመጽሐፉ ምረቃ፣ ሽያጭ፣ እንደገናም ደግሞ የፊርማ ጊዜ እንደዚሁ የተካተቱ ይሆናሉና እስከ መጨረሻ ድረስ በትጋት እንድትከታተሉ ከወዲሁ የአክብሮት ግብዣችን ነው። ከጥቂት ዓመታት በፊት የወላጆቻችንን የጋብቻ 50ኛ ዓመት የወርቅ ኢዮቤልዩ በምናከብርበት ወቅት ለእናታችን አንድ ጥያቄ እንደቀረበላት ትዝ ይለኛል። እንዲህ የሚል ነበረ። ትዳር በ50ኛ ዓመት እንዴት ነው? ይቀላልን? የሚል ነበረ። የእናታችንም መልስ በጣም አጭርና ግልጽ ነበር። እርሱም ትዳር ሁሌም አዲስ ነው፣ አይለመድም። ስለዚህ በትዳር ብዙ የቆየን ወይንም ደግሞ ገና የጀመርን ወደዚያም ለመግባት የምንፈልግ ሰዎች ከዚህ መጽሐፍ ብዙ ትሩፋት እናገኛለን ብዬ አስባለሁ። ምክንያቱም ትዳር አይለመድምና። ዛሬ የሚመረቀው ለጋብቻችሁ የተሰኘው መጽሐፍ በትዳር ሕይወት ብዙ ዓመት ለቆዩ ባለትዳሮችም ሆነ ላላገቡ ግለሰቦች ጠቀሜታው ትልቅ በመሆኑ መጽሐፉን በመግዛት ለእናንተና ለሌሎች እንድትጠቀሙ ስንል መልእክታችንን ለማስተላለፍ እወዳለሁኝ። በድጋሚ እንኳን ደህና መጣችሁ። ለራሳችሁ አጨብጭቡ።
አቶ ፍስሐን እናመሰግናለን። አቶ ፍስሐ እያልኩ ስጠራ እና ቅድም ደግሞ እሱ ሲናገር የወላጆቻችንን 50ኛ ዓመት ስናከብር ሲል በሰው መጽሐፍ ምርቃት የወላጆቹን የሚያናግረው ምንድን ነው ያለ ሰውም ይኖር ይሆናል።
አቶ ፍስሐ ሞላ ማለት የአቶ ይመስገን ሞላ ወንድም፣ የእኔ በረከት ሞላ ወንድም ነው። እንደዛ ያለችው 50 ዓመት በጋብቻ ኖራ ከ50 ዓመት በኋላ ጋብቻ እንዴት ነው ሲባል ደግሞ ዛሬም አዲስ ነው ያለችው እናታችን ወይዘሮ ታደለች ይኸው እዚሁ ከፊታችን ትገኛለች። እና ስለ ጋብቻ ሲነሳና ሲነገር ልክ ነው። በልምድም በእውቀትም በትምህርትም የተለያየ ነገሮችን እናውቃለን። ግን 55 ዓመት ከቆየ የጋብቻ ህይወት ከወላጆቻችን 50 ዓመታቸውን ሲያከብሩ ነው እንደዛ ያሉት። 55 ዓመት የቆየ የጋብቻ ህይወት ነው ያላቸው። እጅግ ጠቃሚና ብዙ ነገሮች አካፍለውናል። እንግዲህ በዚሁ ላመስግናቸው ወላጆቻችንን በድጋሚ በጣም እናመሰግናለን። ስለዚህ ዛሬ መጽሐፍ ለመመረቅ ነው በዚህ የተገናኘ ነው። ለጋብቻችሁ ይላል እና ጋብቻችን ምን ይምሰል፣ ጋብቻችን እንዴት ነው፣ በጋብቻ ጉዳይ ላይ መቼና ምንድን ነው ጉዳዮች መታወቅ ያለባቸው? እዚህ መጽሐፍ ላይ ብዙ ነጥቦች ተቀምጠዋል። አንዳንድ ጊዜ አልፏል፣ አንዳንድ ጊዜ ገና ነው እንላለን። በፕሮግራማችን መሰረት የመጀመሪያው ተናጋሪያችን የሆኑት እንግዲህ አላዩዋቸውም፣ አልደረሱም ይመስለኛል። ስለዚህ ሁለተኛውን ተናጋሪያችንን ወደ መድረክ ጠራና ሁለተኛው ተናጋሪያችን ሀሳባቸውን ያካፍሉናል። እንግዲህ ከምን ጀምሮ ይሰራ ሲባል ከህፃናት፣ ከወጣቶች፣ ገና ካላገቡ ሰዎች መስራት በጣም የተሻለ እንደሆነ ይታሰባልና አሁን ወደ መድረክ መጥተው ሀሳባቸውን የሚያቀርቡልን እንግዳ ወይዘሮ መካነ ሰላም ናቸው። ወይዘሮ መካነ ሰላም መሐመድ የበርካታ ዘርፍ ባለሙያ የሆኑ፣ በመስራችነትና በ managing ዳይሬክተርነት የግል ትምህርት ተቋም በመመስረት ከ16 ዓመት በላይ የመሩ፣ እንዲሁም ደግሞ ሴቶችን በማብቃትና በበጎ አድራጎት በሚሰራ ስራ ላይ ተቋሙን ከመሰረቱ ሰዎች መካከል አንዱ በመሆን እንዲሁም ደግሞ ለ7 ዓመታት በአመራርነት በሊቀመንበርነት እያገለገሉ ያሉ፣ ከፍተኛ የትምህርት ዝግጅት ባደረጉበት ዘርፍ ደግሞ በተለይ በአመራር፣ በቤተሰብ፣ በጋብቻ፣ በልጆች አስተዳደግና ወጣቶችን በማሰልጠን ላይ በትጋት እየሰሩ የሚገኙ ባለሙያ ናቸው። ወይዘሮ መካነ ሰላም የአንዲት ሴትና የአራት ወንዶች ልጆች ወላጅ የሆኑ ናቸው። ስለዚህ ወይዘሮ መካነ ሰላምን በአክብሮት እንድትቀበሉልኝ ጠይቃለሁኝ።
እንደምን ዋላችሁ። ስመጣ አዳራሹ ባዶ ነበር። አሁን ስቆም አስፈራችሁኝ። ስለዚህ አንዴ እንዳልፈራ፣ እኔ በመሰረቱ አልፈራም፣ አስፈራለሁ እንጂ፣ ግን እንደው ሴት አይደለሁ ለሞራሌ መጀመሪያ በጭብጨባ። እናንተ ግን በሄዳችሁበት ወንድ ወንዱን ብቻ እያጨበጨባችሁ እየተቀበላችሁ እኛ ስንሆን ጭብጨባችንን ባትሪ low ላይ የምታረጉበት ምክንያት thank you፣ አመሰግናለሁ። በጣም ነው የማመሰግነው። ትንሽ ተነቃቃችሁ አይደል? አመሰግናለሁ። ንግግሬን ከማድረጌ በፊት በጣም ለምወደው ወንድሜ፣ በጣም ለማከብረው ወንድሜ፣ እሱ ታላቄ ይለኛል፣ እኔ ታላቅ እለዋለሁ። ማን ታላቅ ነው እንግዲህ በጋብቻችን እድሜ ስናገር ትገምታላችሁ። በጋብቻ እድሜ እኔ በጣም በልጠዋለሁ። 28 ዓመት የጋብቻ ህይወት ላይ ነበርኩኝ። 3 ዓመት አካባቢ በልጠዋለሁ። በእድሜና በሀሳብና በትምህርትና ባለው እይታ ግን ሁሌ ይበልጠኛል። ይሜ እጅግ በጣም ከልቤ እንኳን ደስ ያለህ ልልህ እወዳለሁ። በእውነት በእውነት ሁል ጊዜ ስንገናኝ ይሄ ሀሳብህ እንደዚህ በሬዲዮና በስልጠና ላይ ብቻ አንሶ እንዳይቀር እባክህ ሁሌ መጽሐፍ ጻፍ ከሚሉት ሰዎች መካከል ወይም ጎበዝ እህቶች መካከል እኔ አንዷ ነኝ ብዬ ገምታለሁ። ደውሎ መጽሐፌ አልቆ እንዲህ ሲለኝ በቃ ምን እንደምሆን ምን ውስጥ እንደምገባ ነው ያጣሁትና እጅግ በጣም ነው ደስ ያለኝ። በጣም ለዚህ ማህበረሰብ ብቻውን በሚባል ሁኔታ የሚለፋ፣ of course ብቻውን ማለት በ idea ውና በስራው ማለት ነው እንጂ በህይወቱ መቼም ነፂን የመሰለች እጅግ በጣም እንወዳት ተምሳሌታዊ የሆነ ትዳር የሚመሩ እህትና ወንድሞች ናቸው። ሁሌ ስላወቅኳችሁ ደስ ይለኛል። ተባረኩልኝ። ሁል ጊዜ በበረከት ኑሩ ከሚለው ብጀምር ደስ ይለኛል። ወይዘሮ መካነ ሰላም መሐመድ እባላለሁ። የአምስት ቆንጆ ልጆች እናት ነኝ።
ልጆቼ መንገድ ላይ ስታዩቸው በቃ ስታዩቸው ራሱ የኔ ልጆች መሆናቸውን ታውቃላችሁ። ምክንያቱም በጣም ነው የሚያምሩት። ፈታ እንበል፣ ቅዳሜ ከሰዓት አይደል እንዴ? መሳቅ ምናምን የማትወዱ ሰዎች በጣም ይቅርታ አድርጉልኝ። እንዲህ ኮስተር ያለ መድረክ ምናምን አልችልም። በተለይ አንዳንዴ ትልልቅ የሃይማኖት አባቶችን አሰልጥኝ ተብዬ እጠራና በቃ ያስፈሩ የለ፣ የሆነ የሃይማኖት አባት ሊያስፈራ ነው የሚገባው በመሰረቱ። ግን እኔ መታደል ነው አለመታደል ነው፣ ሙስሊሞቹም ክርስቲያኖቹም በጣም ያስፈሩኛል። በቃ ኮስተር ምናምን ነው የሚሉት ብዙ ጊዜና እነሱን ለማሰልጠን ማለት ይሄ breaking the ice የሚባለውን stage በመከራ ነው የምናልፈው። አንዳንድ ስልጠና ላይ ግማሽ ቀን እነሱን ለማሳቅ እና እነሱን ወደ idea ውን ለማምጣት፣ because ብዙውን ጊዜ ሃይማኖት አባቶቻችን ብዙ ነገር ያውቃሉ አይደል? ያውቃሉ። ከትልቁ የመኖራችን ዋስትና ጋር የሚያስተዋውቁ ግለሰቦች ናቸውና እኔ መጀመሪያ መጀመር አለበት የምለው ከእውቀታቸው ውስጥ ሁላ ፈገግታና ሳቅ ነው መጥፋት የሌለበት። የማንም ሃይማኖት አስተማሪ ሰው ምጣዱ ሴቶች አይደለን እኛ ምንም እኮ ሲነበብልን ብንውል እንጀራ እንጋግራለን፣ ነጽ እንጋግራለን፣ አይቀርልንም። ሚኒስተር፣ የመንግስት ሚኒስተር ሴት አባላት አብዛኛዎቹ ጓደኞቼ በጣም የቅርብ ጓደኞቼ ናቸው እና እናወራለን። የሚገርማችሁ ቤት ስንገባ ለካ ሴት ሴት ናት። ቤት ስትገባ ሁሉም ያወልቁና ኮፍያቸውን ልጅ ያጥባሉ። እንዴት ያምርባቸዋል መሰላችሁ! ባሎቻቸውን ይንከባከባሉ። ይሄ ዋናው የህይወት ስራችን ነው። ከማንኛውም ስራችን ቀድመን ልንኮራበት የሚገባው ስራ ሚስት ከሆን ሚስትነታችን፣ እናት ከሆነ ደግሞ እናትነታችን ላይ ነው። እና እነዚህን አባቶች ለማስተማር ፊት ለፊታቸው ስትቆም አንደኛ የሆነ misunderstanding አለ አይደል? ስለ ዓለም universe ኡ misunderstanding እኮ አለ። እኔ ይሄ misunderstanding የእኔ ዘመዶች ጋር ብቻ ያለ ይመስለኝ ነበር፣ ሙስሊሞቹ ጋር ማለት ነው። ለካ universal ነው ችግሩ። እና ገና ሴት ፊት ለፊታቸው ቆማ ምን ደግሞ ልታወራ ነው፣ የምን አመራር ልታስተምረው፣ ገና ጸጥ ብሎ ይጠብቁኛል። እና መጀመሪያ ያንን መስበር ትልቅ ስራዬ ስለሆነ ስልጠና ላይ ነው የምንለማመደው። ሰዎችን ፈታ አድርጎ ምጣዶቻችንን ሴቶች እንደመሆናችን መጠን መጀመሪያ አካባቢ የምናወጣቸው እንጀራዎችና ምጣዳችን ሞቅ ካለ በኋላ ከሰማ በኋላ የሚወጣ እንጀራ ይለያያል አይደል? ስለዚህ ትንሽዬ ለቀቅ እስክትሉ ድረስ ነው እየጠበቅኩ ያለሁት። እስኪ አንድ ጊዜ በጭብጨባ ለቀቅ ብለናል በሉ። አሁን ሞቅ እያላችሁ ነው፣ ያስታውቃል። Thank you very much። ከርዕስ ውጭ ነው ግን የርዕሱ part ነው። እንዲህ ካላወራኋችሁ ወይ ታመልጡኛላችሁ። ለዛ ሙሉ አትኩሮታችን እዚህ መሆን ስላለበት ነው። በድጋሜ የተሰባሰብንበት ርዕስ ለጋብቻችሁ የሚል የአቶ ይመስገን ሞላ መጽሐፍ ምርቃት ላይ ነው። ሁላችሁም በድጋሚ እንኳን ደህና መጣችሁ፣ እንኳን በዚህ መድረክ ተዋወቅን፣ እንኳን አየኋችሁ፣ እንኳን አያችሁኝ፣ እንኳን አየኋችሁ። ሁላችሁም ደስ ብላችኋል። ደስ የሚል ፈገግታ፣ ደስ የሚል ምን ልትል ነው እቺ ሴት ከዚህ በኋላ እያላችሁ ነው። እቺ ሴትዮ ነው እቺ ልጅ ነው ያላችሁት። Okay፣ የልጆችን እድሜ ልናገርና ከዛ በኋላ እቺ ልጅ ነው እቺ ሴትዮ ነው የምባለው። አምስት ቆንጆ ልጆች አሉኝ ብያለሁ። የመጀመሪያው ልጄ 26 አመቱ September፣ ሁለተኛ ልጄ 22 አመቷ፣ ሶስተኛ ልጄ 17 አመቱ፣ አራተኛ ልጄ 11 አመቱ፣ አምስተኛ ልጄ ለጊዜው የመጨረሻ 8 አመቱ። So በልጆች እድገት በልጆች ማሳደግ ውስጥ በጣም የሚገርመው ነገር የተሰጠኝ ርዕስ ላይ የመጣሁ ነው ያለሁት። መነሻው ጋብቻ ሆኖ መነሻው የሁለት ሰዎች መገናኛና መኖሪያ ሆኖ ብዙዎቻችን ስለ ጋብቻ ስናስብ በጣም በጣም አንድ ሰዓት ከምናምን በላይ ያነበብኩት ይሄ መጽሐፍና almost ሄድኩበት በየገጹ እጅግ በጣም ነው የገረመኝ። ምናልባትም የምናገባ ቀን በተለይ በተለይ አሁን ያለውን generation በጣም የሚያሳስበው የሰርጉ እለት ያለው ድምቀት ነው አይደል? የሰርጉ እለቱ በቃ ሰው ደግሞ አሁን አዳዲስ ባህሎችም መጥተውብናል እኮ፣ መጥተውልናል ነው መጥተውብናል የሚባለው አላውቅም። ምክንያቱም ከሆነ ጊዜ በፊት ከሆኑ አመታት በፊት ወላጆቻችን የወንድማችን እናት በመካከላችን አሉ። በጣም እንኳን ደስ ያሉት mother፣ እንኳን ደስ ያሉት እናቴ። ያ እነዚህን የመሰሉ ልጆች አድርሰው እነዚህን የመሰሉ የልጅ ልጆች አይተው ለእኛም ዱዓ ያርጉልን እንግዲህ። አሜን አሜን እናቴ አሜን።
እነሱ ባገቡበት ዘመን፣ ከዛ ቀጥሎ እኛ ባገባንበት ዘመን፣ ቀጥሎ ደግሞ 10 ዓመት gap ላይ ያሉ ሰዎችን generational gap ኡን ስናየው እጅግ በጣም ያሳስባል። አሁን ያሉት ባህሎች የመጡልንም አሉ፣ የመጡብንም አሉ። ጠንቅቀን መረዳት ይገባናል። ሁሉም አልመጣልንም። ምናልባትም የሰለጠነው የሰለጠነው ተብሎ በ quote unquote መቀመጥ ያለበትን ዓለም ስናሳድድ የኛ የሀገራችን፣ የእምነታችን፣ የራሳችን መነሻችን ሆኖ ዓለምን ልናድን የቀረ የተላክንበትን የእኛን ማንነት እየሸረሸረው ነው ያለውና በአብዛኛው ስለ ልጆች እድገት ወይም ደግሞ ስንት ልጅ ነው የምወልደው፣ መቼ ነው የምንወልደው፣ ማን ነው የልጆቹ አሳዳጊ የሚለውን ጭምር ነው ይመስገን የጻፈው። ይሜ ይቅርታ እንግዲህ አቶ ምናምን የሚለው ይቅርታ ይደረግልኝ። Formal መድረክ ላይ ብዙ አላዋጣችሁም እኔ ለዛ ነው። እና ይሄን አይነት detail የሚያስፈልገውን ትልቁን ዓለም ስንገባበት ከሰርጉ ዕለት ይበላሻል ብሏል። ከሰርጉ ዕለት በተለይ በተለይ ወንዶች፣ እኔ እርር ልበልላችሁ ወንድሞቼ፣ መቼም እርር አድርገናችኋል አይደል? ሴቶቹ እርር እንዳደረግናችሁ እኮ ነው ሁሌ በቃ እርር ምንም አልገባ ብሎናል። ባህሉ አለ፣ ከውጭ የጓደኞቻችን እይታ አለ፣ ብዙ ነገር አለ። ቅርብ ጊዜ ከወንድሜ ቸሬ ጋር አንድ ፕሮግራም ሰራንና አንድ ትልቅ አዳራሽ ላይ በቃ ወንዶቹ እንዲህ እንባቸውን ጠብ አድርገው ነው የሳቁትና ደስ አለኝ። ለካ ማሳቅም እችላለሁ ሳላውቀው ትምህርት ብቻ ሳይሆን። እስኪ ያልተቃጠለ ያልነደደ ወንድ ስል የሚያወጣ ጠፋ። እኔ ልቃጠልላችሁ ወንድሞች እርር ብላችኋል አልኳቸው። ሴት ሆኖ ይሄኛውን ማስተማር ደስ ይላል። Because ለወንድሞቻችን መቆም ስለሆነ፣ ለባሎቻችን መቆም ስለሆነ፣ እነሱን ማንገስ ስለሆነ ዋናው ስራችን። ከቤት በደንብ የንግስና ማዕረግ የተሰጠው ወንድ ወጥቶ ውጪ ተአምር ይሰራል። በነገራችን ላይ የሴት ስራ ደግሞ ይሄ ነው። ተግባብተናል። በጣም ደስ በሚል መልኩ ይሄንን ማንነት እየሸረሸረ ሴትና ወንድ እኩል እኩል ናቸው፣ ሴትና ወንድ እኩል ናቸው በመንፈሳዊ ማንነታቸው፣ በሰብአዊ ስብዕናቸው፣ በ role ኣቸው ግን ይለያያሉ። ስለዚህ እኔ ቁጭ ብዬ አንተ ቤት ቁጭ ልጅ የማታሳድግ ከሆነ እኔ ቁጭ ልጅ አላሳድግም የምትል ሴት የመታች ቀን ይዛባል፣ universe ኡ ራሱ ይዛባል። እዛ ቦታ ላይ የእናትነት ኃላፊነታችንን ለመወጣት ቆርጠን እስካልገባን ድረስ ሲጀምር መጋባት አልነበረብንም። ስለዚህ ለጋብቻችሁ ተብሎ ሲጻፍልን በጋብቻ ውስጥ ትልቁ product ልጆች ናቸው። ማህበረሰብ ማህበረሰብ ይባላል እኛ ሀገር። ማህበረሰብ መስደብ፣ ማህበረሰብ ማንቋሸሽ፣ ማህበረሰቡ የላሸቀ ባህል ሞራል ላይ ነው ያለው ማለት በጣም ቀላል ነው። በጣም ብዙዎቻችን ማናስተውለውና የሚያመልጠን ግን ማህበረሰብ ማን ነው? ማህበረሰብ ምንድን ነው? ማህበረሰብ ከየት ነው የወጣው? እኔ እስከሚገባኝ በእኔ የማህበረሰብ ትርጉም ከኔ ከአቶ ይመስገን፣ ከሌሎቻችሁ እዚህ መድረክ ላይ ከተገኛችሁ፣ ከሌሎቹ ከ100ና 120 ሚሊዮን ሰዎች ውስጥ የተፈበረኩ የፋብሪካ ግኝት ውጤቶች ናቸው ማህበረሰብ ብለን ትልቁ ማንነት የምንጠራው። ስለዚህ እዚህ ጋር ይሄንን institution ስናቋቁም፣ ይሄን ድርጅት ስናቋቁም ትልቁን የማህበረሰብ ስዕል ውስጥ አንዱ የኔ ድርሻ መወጫ center ተቋቁሟል ማለት ነው። እዛ ውስጥ ነው የባል ኃላፊነት፣ የሚስት ኃላፊነት፣ ማህበረሰቡ፣ ጎረቤት፣ ትምህርት ቤት፣ የሃይማኖት አባቶች፣ የመንግስት policy makers እና መንግስት፣ ሚዲያ እየተባለ society ን shape በማድረግ ውስጥ እነዚህ ሁሉ ሰዎች በ step ነው የሚጠቀሱት። መጀመሪያ ስራው የሚያልቀው ጋብቻችን ውስጥ ነው። የኔና ያንተ ወይም ደግሞ የኔና የባለቤቴ፣ የባለቤትህና ያንተ የመገናኛ ዋናው ዓላማ ምናልባትም አሁን አሁን ይገርማችኋል ከመጡብን የትዳርና የጋብቻ አማካሪ ቢሮ አለኝ። እኔም የሜ ታናሽ እህት ነኝ። እሱን አይቼ ነው በነገራችን ላይ እዚህ ሙያ ውስጥ የገባሁት። በድጋሚ አመሰግናለሁ። የሜ ለካ የሚሰራ ስራ ነው የሚለውን አላውቀውም ነበር። እሱን እኔ ጋራ አምጥቼ የሆነ ስራ ሰርተን እስከተዋወቅንበት ጊዜ ድረስ ምን ተጀመረ መሰላችሁ? እኛ ሀገር አሁን የኛ ወጣቶች፣ ኢትዮጵያዊ ወጣቶች፣ ሃይማኖታዊ ወጣቶች፣ በሃይማኖት እሴት build ተደርገው የተሰሩ ልጆች አገባለሁ ግን አልወልድም። ይገርማል። እሱ እኮ ሊሰጥም ላይሰጥም ይችላል። ገና እኮ በቀብድ ነው ጨዋታው ራሱ። የተጋባ ሁላ ወልዷል እንዴ? ይገርመኛል። የተጋቡ ሁላ፣ መውለድ የፈለጉ ሁላ ወልደዋል እንዴ? ጎበዝ፣ አልወለዱም። ገና በጨብጥ በምንድን የሚባለው፣ I'm sorry፣ በቀብድ ክርክር ማለት ነው። እኔ አገባለሁ ግን አልወልድም።
ስለዚህ ይሄ ሁላ የመጣው የሚዲያው ተጽዕኖ በሉት፣ የጎረቤት፣ የጓደኛ፣ የምን በሉት፣ መጨረሻውና መነሻው የሚወጣው ከቤታችን ነው። ከኔና ከአንቺ፣ ከአንቺና ከሱ ውስጥ ነው እነዚህ ህጻናት የሚወጡትና አቶ ይመስገን ሞላን የዛሬ 14 13 ዓመት ይመስለኛል ትምህርት ቤት አለን። የግል ትምህርት ቤት ወደ 18 ዓመት አካባቢ የሰራ፣ አሁን ከ5,000 በላይ ተማሪዎች ያሉት የግል ትምህርት ቤት አለን እና እዚህ ትምህርት ቤት ውስጥ ብዙ ነገሮች እናያለን። የሚገርማችሁ የቤታችሁ እያንዳንዳችሁ ልጆቻችሁን የላካችሁ ወላጆች ትምህርት ቤት መስታወታችሁ ያለው እኛ ጋር ነው። እናንተን እዛ ውስጥ ነው የምናያችሁ። አይገርምም? በጣም የሚገርመኝ ቦታ ካለ ትምህርት ቤት ነው። በጣም ብዙ አይነት ወላጅ እናያለን። ወላጁን የምናየው በአካል አይደለም፣ በልጅ ውስጥ። አይገርማችሁ? ይገርመናል። በል እስቲ። በጣም ነው የሚገርመው። አንተ ቤት ውስጥ አንተ ብቻህን ወይም አንቺ ብቻሽን ልጅ እያሳደግሽ ይመስልሻል። ከ calm ማንነት፣ ይሄ ከመሰጠት፣ ከመስጠት እስከ መቆጣት፣ እስከ መማታት፣ እስከ መሳደብ ተይዞ ይመጣል። ትንሽ background ስንሰራ በጣም aggressive የሚባሉ ልጆች ትንሽ background ስንሰራ እዚህ ጋር የተበላሸ ነገር እናገኛለን። እዚህ critical ሰዓት ላይ ነው ከአቶ ይመስገን ጋራ በሆነ አጋጣሚ የተዋወቅነው። አንቄ ነው የእኛ ትምህርት ቤት ውስጥ ያስገባሁት፣ member እስከሚመስል ድረስ፣ የትምህርት ቤታችን አባል እስኪመስል ድረስ። ለካ የሰው ልጅ aha momentum ያስፈልገዋል። ለካ ይሄንን ከመሰረትን በኋላ ትምህርት ቤት ስንልክ መስታወት እየላክን ነው፣ product እየላክን ነው። የፋብሪካችን የ X እና የ Y የሚባሉ ሰዎች ቤት ውጤት ሰው እየተላከ ነው ትምህርት ቤት። ትምህርት ቤት ብቻው ምንም አይሰራም። አሁን አሁን እንደውም ትምህርት ቤት ላይ በተለይ በተለይ በአስተማሪዎቹ የምር ተስፋ እየቆረጥን ነው። ለምን አትሉኝም? የዛሬው አስተማሪ ትላንትና በተማረበት መንገድ ላስተምር ይላል። ትላንትና ያስተማረበት የትላንትና ልጆች ብቻ ነው የሰራልን። ገብቷችኋል? ለምንድን ነው የእኛ ሀገር ትምህርት ቤት ተጨምቆ ተጨምቆ እንደ ሀገርም እንደ ዓለምም ትልልቅ ሰዎችን ማውጣት እያቃተው ያለው? በቃ ከመምህሩና ከልጁ ይጀምራል። ከዛ ወደ system ኡ፣ ወደ ምን፣ ወደ ፖሊሲ ትሄዳላችሁ። So ለካ እቺ ቦታ ላይ ጠብቃ የታሰረች ብሎን ካለች ግን አዲስ ነገር መፍጠር ቢያቅተው እንኳን ያ ህፃን problem maker አይሆንም። Problem solver መሆን ከባድ ነው። Maker አለመሆን ደግሞ አንድ ነገር ነው። ዛሬ በየመንግስት መስሪያ ቤቱ በየትልልቅ ቦታዎች መስተናገድ ግዴታ በሆነብንና ማስተናገድ ግዴታ በሆነባቸውና መስተናገድ መብታችን በሆነባቸው ቦታዎች ላይ እንዴት ነው እየተስተናገድን ያለነው? ልጆቹን እኛ በሰላም እዚህ ቤት ውስጥ አሳድገን ብሎናቸውን ቁጥር አድርገን ስናወጣ እኮ ብሎናቸው ይፈታል። ልጆቼን አሰለጥናቸዋለሁ ቤት ውስጥ ቁጭ ስንልና ለሴት ልጄ የዛሬ 5 ዓመት ዘንድሮ ተመረቀች አርክቴክት። ሰዎች ለምንድን ነው የሚነጫነጩት ቢሮ ይዘሽኝ ስትሄጂ አለችኝ። በተለይ የተወሰኑ ቢሮዎችን መጥራት አልፈልግም። ታውቃላችሁ፣ ቁጭ በይ እዛ ጋ፣ ሂጂ እዛ ጋ፣ ዞር በይ ወደዛ ጋ ምናምን ነው የምትባሉት። ነውር እኮ ነው። ዜጋን የዚህችን አገር ተወላጅ ግለሰብ ሁሌ ምን እላታለሁ፣ ልጄ ከራሳቸው ጋር የተጣሉ ሰዎች ናቸው ስታገኛቸው የሚጣሉ እላታለሁ። ይገርማል። ለካ ይሄን ትርጉም ይዛ ወጥታ ወጥታ መጀመሪያ 12ኛ ክፍል ጨርሳ ለምዝገባ የምትሄድ ቀን አብሬያት ልሂድ አልሂድ ልሂድ አልሂድ ብቻዋን ልኪያት አላውቅም። አሰብኩበትና ትምህርት ቤቷ ደጃፍ ላይ ጥያት ሄድኩኝ። እንደው እየፈራው ማለት ነው። 5 ሰዓት 4 ሰዓት ተኩል ይሆናል ስንለያይ 6 ሰዓት ላይ ደወለችልኝ። እናቴ አለችኝ። አቤት ልጄ፣ አንድ ከራሷ የተጣላች አላጋጠመችኝም ነው ያለችኝ። ምን ቢሆን ጥሩ ነው? ስምሽ ምናምን ምናምን የማትሪክ ውጤትሽ ምናምን ምናምን ኦንላይን ሞልተዋል። ብቻ በአካል የሚሞላ ፎርም ነበረ። ጨረሱ። ልክ ሲሄድ ፎቶ ይዘሽ ትመጫለሽ ጠዋት ለመታወቂያ ስትላት እቺ ልጅ ከቤት ወጥታ አታውቅም፣ በመኪና ትደረሳለች። ሌላው አንዱ የኛ የቤታችን ስህተት ውጪውን እንዲያዩት እንዲተዋወቁት ይሄ በሽታው ምናምን በትንሹ እንዲነካቸው አናረግም። Protect አድርገን እናሳድጋቸዋል። ሲወጡ ልጆቹ የውጭው ዓለም ያደናብራቸዋል። Exist ማድረግ አይችሉም። እና ልጄ ትቆምና የኔን ትላታለች። የኔን ፎቶ ማለቷ አይ እኔ ነኛም መዘግብልሽ እኔ ነኛም እማርልሽ ጨምላቃ አለቻት። እኔ ለመጀመሪያ ጊዜ ወደ ውጭ የላኩት product በአንድ ቀን ችግር አጋጠመው። አይገርማችሁ? አዎ የኔ ቆንጆ አንቺ መታወቂያ ይዘሽ ትመጫለሽ፣ እንኳን ደህና መጣሽ ጎበዝ፣ እንኳን በዚህ ውጤት ተመረቅሽ ከ12ኛ ክፍል። ማን ነው የሚለው? ማን ነው appreciate የሚያደርገው? እኛ ቤት የሰራነውን ህዝብ ትምህርት ቤትም እነግራችኋለሁ፣ እኛ የሰራነውን ህዝብ more or less ማዞሪያ ሆኗል። አሁን ከአስተማሪው ጀምሮ abuse ይደረጋል። ለምን? አስተማሪው የተማረበት መንገድ አለ። ጎንበስ ሲል ቀና ሲል ለምን ብሎ የሚጠይቅ ተማሪ አይፈለግም። ስለዚህ እዚህ center ውስጥ ሁለ ነገር ማለቅ መቻል አለበት። እዚህ center ውስጥ ለምን የሚሉ ልጆች ማምረት መቻል አለበት። ይሄ ፋብሪካ ደረጃ መዳቢ ሳሙና እንኳን ወጥቶ ሲሸጥ እኮ ይታያል እኮ አይደል? እንዲህ ይሄ ደረጃ አሲዱ ምኑ ምኑ ምናምኑ ሰውነት የማያበላሽ ምናምን ተመቶለት እኮ ነው አይደል? ልጅን የሚያክል ነገር ስንሰራ ምናልባትም ወንድማችን በመጽሐፉ ላይ፣ መጽሐፉን ሁላችሁም ከቻላችሁ ዛሬ ማታ ከልጆቻችሁ ጋር፣ ካልቻላችሁ ለብቻችሁ አንብባችሁ ለልጆቻችሁ፣ እዚህ ቁጭ ብዬ ያነበብኳቸውን አምስት ገጾች አሜሪካን ሀገር ላለው ልጄ ልኬለታለሁ። በጣም ነው ደስ ያለው። በጣም congratulation በይልኝ ብሎኛል። በጣም ያውቁታል ልጆቼም እና ይሄንን ያህል ልብ ይነካል መጽሐፉ። So እንደ family guide ይሄ guidance book አለ አይደለ? በቃ የሆነ ነገር ግራ ሲገባን የ reference book እየገለጽን የምናየው አይነት serious መጽሐፍ ልናደርገው ይገባል። Product ኣችንን እዚህ center ውስጥ በጣም ልንንከባከበው ይገባል። አቶ ይመስገን የእኛ ትምህርት ቤት መጥቶ የመጀመሪያውን ስልጠና ሲሰጥ desperate ነው የሆነው ሰው ሁላ። ለካ እስከዛሬ ልጅ እያሳደግኩ አይደለም፣ ልጅ እያሳደግኩ አይደለም፣ እኔ ራሴ ራሴን ገምግሜ አልቆምኩም። ተስፋ ነው የቆረጠብን ይመስገን። የመጀመሪያው ፕሮግራም ትዝ ይላል። ግማሹ ያለቅሳል፣ ግማሹ ጥያቄ ይጠይቃል፣ ግማሹ በቃ ይቆጫል። እንዴት ነው እሺ አሁን የምናስተካክለው ያጠፋነውን ነገር ልጆቻችንን ለማሳደግ ብሎ ሲጠይቁ የነበሩ እናቶችና አባቶች ነበሩ። ዋናው ነገር ዛሬ መጽሐፍ ላይ ተጽፏል። እንኳንም ቢዘገይም ለእኔ ዘገየ ነው የምለው። ብዙ generation አልፎናል። የዛሬ 12 ዓመት አካባቢ ነው የተገናኘነው። ከዛ በኋላ ግን የሚገርማችሁ በጣም ብዙ ትምህርት ቤቶች ማን ነው የእናንተ ትምህርት ቤት መጥቶ ስልጠና የሰጠው ወንድም፣ ኧረ ስልኩን እየተባለ በእርግጠኝነት ወይ ስድስት ወይ ሰባት ትምህርት ቤቶች ይሄንን ነገር ተወሳስደናል። ዛሬም ልጆቻችሁ ላሉበት ትምህርት ቤት ዝም ብሎ ልጅ መላክና ልጅ መመለስ ብቻ ሳይሆን እንደው የወላጅ ስልጠና ይሰጠን መብታችን ነው በሉና ከቻላችሁ በሰልፍ ካልቻላችሁ በደብዳቤ፣ የምሬን ነው ብላችሁ የይመስገን አይነት ሰዎች thanks to this book ዛሬ መቼም ወደ ህዝብ ወጥቷል። እኔ ሚዲያ መንግስት ተረባርቦበት ይሄንን ሰው በግለሰብ ደረጃ ይሄ legacy ው ይሄ ውስጡ ያለን ጥፍጣፊ ብርቅና ወርቅ እውቀት ሳያረጅ፣ ያረጃል የሰው ልጅ ጽፎታል እዛ ላይ ሳየው ነበር። At some point እንለቃለን አይደለ? ከመድከማችን በፊት ይሄ እውቀት በትልልቅ ሚዲያዎች፣ ይሄ መጽሐፍ በትልልቅ platform ኦች በደንብ ለአገር ሊበቃ ይገባል። በድጋሜ እንኳን ደስ ያላችሁ አቶ ይመስገን ሞላ ከነ ቤተሰብ ከነ ወዳጅ ዘመዶች እንኳን ለዛሬ ቀን አበቃ። እንኳን ደስ ያላችሁ ለማለት እወዳለሁ። አመሰግናለሁ።
በጋብቻና በቤተሰብ ላይ መሰራት እንዳለበት ከትምህርት ተቋም አኳያ አሁን ወይዘሮ መካነ ሰላም ነግረውናል። እንግዲህ በቤተሰብና በጋብቻ ላይ መስራት ያለውን አስፈላጊነት ከተሞክሮም በስራ ዘርፍም ብዙ ልማድ ብዙ ተሞክሮ ያላቸውን እንግዳ ደግሞ ወደ መድረክ ጋብዛለሁ። ወይዘሮ ትዕግስት ዋልተ ንጉስን ነው። ወይዘሮ ትዕግስት ዋልተ ንጉስ እንግዲህ በታዋቂ በሆነው ብዙዎችን እያገለገለ በሚገኘው የእርቅ ማዕድ ፕሮግራም በጋራ በመመስረት እንዲሁም ደግሞ በየሳምንቱ በሚቀርበው የሬዲዮ ፕሮግራም በቴሌቪዥንም በሚገኙ ፕሮግራሞች የተለያዩ ሀሳቦችን እያቀረበች የሚገኙ ባለሙያ ናቸው። በርካታ የትምህርት ዝግጅት ባደረጉበት የስነ ልቦና እንዲሁም ደግሞ የማማከር ስነ ልቦና ትምህርት ዘርፍ እያማከሩ በተለይም ደግሞ ጉዳት የደረሰባቸውን ሰዎች ድጋሚ እንዲያገግሙ ከፍተኛ ስራ በመስራት ላይ የሚገኙ ባለሙያ ናቸው። ወይዘሮ ትዕግስት ዋልተ ንጉስን በጭብጨባ ወደ መድረክ ብትሸኙልኝ።
እንዴት ዋላችሁ? እዚህ የተገኛችሁ እንግዶች እንዲሁም ደግሞ ይመስገን ነፂ፣ በጣም የተወደዳችሁ ባለቤቱ፣ የተወደድሽ ባለቤቱ፣ ወዳጆቹ እንኳን ደስ አላችሁ፣ እንኳን አደረሰን። ይሜ ከሆኑ ቀናቶች ከአንድ 15 ቀን በፊት ደውለህልኝ እዚህ ቦታ ላይ እዚህ መድረክ ላይ ንግግር እንድታደርግ ይፈልጋለሁ ሲለኝ፣ ኧረ ተው ይሜ፣ እኔ ጋብቻ ላይ አልሰራም። ያው ብዙ ሰው እንደዛ ያደርገኛል፣ relate ያደርገኛል ጋብቻ ጋር እንደምሰራ፣ ግን ኧረ እኔ trauma ላይ ነው passion ኔ፣ ተው ስለው፣ አይ ቲጂ አንድ ነገር መናገር አለብሽ አለኝ። እና ያንተን ስልክ ከዘጋሁት በኋላ አንድ ነገር አይምሮዬ ውስጥ መጣልኝ ማለት ነው። እንግዲህ ያው እኛ ብዙ የማማከር ወይንም psychotherapy ላይ የምንሰራ ሰዎች ብዙ ስልክ ይደወልልናል። ይመስገንም ታውቀዋለህ፣ የምናውቀውም የማናውቀውም ሰው ማለት ነው። እና በብዛት የማናውቃቸው ሰዎች ደውለው ያዋሩናል። እና አንድ ሴት ናት ከሆኑ ቀናቶች ከወር maybe ከ2 ወር በፊት ይመስለኛል ደወለችልኝ። አላቃትም፣ ስሟንም ስልኳንም አሁን አላስታውሰውም። ግን ካነሳሁት በኋላ ምን አለችኝ? ቲጂ ትዳሬ ላይ በጣም ችግር አለና እንድታማክሪኝ እፈልጋለሁ ስትለኝ፣ አይ እኔ ትዳር ላይ አልሰራም፣ ግን ትዳር ላይ የሚሰሩ ጥሩ ጥሩ ባለሙያዎች አሉ፣ የእነሱን ስልክ ብሰጥሽ ስላት፣ በቃ ግድ የለም ግን ዝም ብለሽ ስሚኝ አለችኝ። ዝም ብለሽ 20 ደቂቃ ስጭኝና ዝም ብዬ ላውራ አለችኝ። እና በጣም ስታወራኝ እምባ ምንም የሆነ ጭንቀት ስለነበረው ድምጿ እሺ ልስማት አልኩና መስማት ቀጠልኩ ማለት ነው። እና ምን አለችኝ? ከባለቤቴ ጋር ተጋብተን በቃ 20 ዓመት ሊሞላን ጥቂት ጊዜ ነው፣ ጥቂት ወራቶች ነው የቀሩንና ሁለት ልጆች አሉን። ስንጋባ ምንም አይነት ሀብት ንብረት አልነበረንም፣ ምንም ነገር አላፈራንም። ግን በሂደቶች ውስጥ ግን በጣም ተቀየርን። በተለይ ባለቤቴ ወደዚህ ወደ ቢዝነስ ወይንም ወደ ንግድ ገባና በቃ አይተን የማናውቀው ገንዘብ ቤት ውስጥ ገባለች። ገንዘቡ ሲመጣ ህይወታችንም አብሮ ተቀየራለች። ምክንያቱም ባለቤቴ በጣም ጸባዩ ተቀየረብኝ፣ አምሽቶ ነው የሚገባው፣ ብዙ አያወራኝም። እና ምን ብዬ ነው የማስበው? የስራ ጸባዩ ነው ብዬ ነው የማስበው። ምክንያቱም ትልልቅ ቢዝነሶች ስለሚያስተዳድር በቃ አይመቸውም፣ ይደክመዋል ብዬ ነው የማስበው አለች። So even አልጋ ላይ በምንተኛበት ጊዜ ራሱ ጀርባውን ሰጥቶኝ ነው የሚተኛው አለች። እንግዲህ ሁለት ልጆች አሏቸው ብያቸዋለሁ። Teenager ኦች ናቸው በአሁኑ ሰዓት፣ ወይም ይሄ አፍላ ወጣትነት እድሜ ክልል ላይ ነው ያሉት። ከዛ ከእለታት አንድ ቀን አንደኛው ልጇ የአባትየውን ስልክ ሲነካካ ያያል፣ ከሌላ ሴት ጋር ግንኙነት እንዳለው ማለት ነው። በነገራችን ላይ እንደውም በጣም ልነግራችሁ የምፈልገው፣ እኔ እንደውም እነ ይመስገን ይህንን ያውቁታል፣ ጋብቻ ላይ አልሰራም፣ ግን በአንድም በሌላም ሰዎች አብሬ therapy process ላይ ስለ ትዳራቸው ያወሩኛል። እና these days ዛሬ ላይ ከውጭ ያለንን ግንኙነት ሚስት ባል አይደለም የሚያውቀው፣ ልጆች ናቸው የሚያውቁት። በጣም የሚገርመው ነገር ልጆች ናቸው text ኡንም የሚያገኙት፣ delete የተደረገ ራሱ ያወጣሉ። እንዴት እንደሆነ አላውቅም። AI፣ so ቴክኖሎጂው ከኛ በላይ ቀድሞ እነሱ ጋር ደርሷል። እና በጣም እንዲያውም ይመስገንም ስታስተምር አስጠንቅቅልን ማለት እንደ ድሮ ምናምን ከጀርባ ተውት፣ ልጆቹ ናቸው የሚያውቁት። So ቀደም ሲል እንዳልኩት ልጇ አገኘው ማለት ነው። ከዛ ልጇ አግኝቶ መጥቶ ነገረኝ አለች። ማሚ፣ አባታችን እኮ ጥሩ ስራ እየሰራ አይደለም፣ አንቺን እየበደለሽ ነው። ይሄን text ይየው አለኝ አለች። ሳየው በቃ በረዶ ነው የሆንኩትና እንዴት አትናደጅም? በቃ ተይው ይቅርብሽ ነው፣ ልጆች ስሜታዊ ናቸው፣ እንደዛ አሉኝ አለች። ይህንን ፎቶግራፍ ካየሁት በኋላ የተላላከበትን ስልክ አውጡልኝ አልኳቸው። አሁንም ልጆች ናቸው እንግዲህ የሚረዱት፣ አስቡት፣ የ15 የ16 ዓመት ልጆች ናቸው ይህን ስራ የሚሰሩት፣ እንደው እንደ ፖሊስ ሆኖ ማለት ነው። So ስልኩን አወጡና ሰጧት። ምን አሰብኩኝ አለች። ሁለት ሀሳብ አለኝ ነው የምትለው። ምንድን ነው ሀሳቡ ምንድን ነው? አንደኛው ለምን ለልጅቷ ደውዬ አልነግራትም የሚል ነገር ነው ያሰብኩት አለች። በቃ ይሄንን ትዳራችን ውስጥ ጣልቃ የገባችውን ሴት ማናገር አለብኝ አልኩኝና አለች። ደወልኩኝ። ስደውልላት የሰጠችኝ መልስ አዎ ግንኙነት አለን፣ ረጅም ዓመት ሆኖናል ግንኙነቱ ከተጀመረ፣ አንቺ አይደለሽም ቦታሽ ላይ ያለሽው፣ እንዲያውም እኔ ቦታ ላይ ነው አንቺ ያለሽው። እና በጣም እያለቀስኩ ለመንኳት። ልጆቼ ኮሌጅ እስኪገቡ ድረስ እንኳን ትንሽ ተባበሪኝ፣ ታገሽ፣ በቃ ግዴ የለሽም፣ በቃ ስለምትፈሪው አምላክ ብለሽ ከዚህ ነገር ውጪ ብዬ ስነግራት ምን አለችኝ? አንቺ ከፈለግሽ ውጪ አታስቢ፣ ልጆቹን ያሳድጋቸዋለሁ አለች። አሁን ምን ተሰማኝ መሰላችሁ? ይሄንን ድፍረት ከየት ነው ያመጣ ነው? ይሄ ድፍረት፣ ይሄ ጥንካሬ፣ ይሄ ሞራል ከየት ነው የመጣው? የቱ ጋር ነው ያልተሰራው? የቱ ጋር ነው የፈረሰው? So አሁን ይሄ ለእኔ የሚሰማኝ ምንድን ነው? I think ግንኙነትን አልተረዳነውም በትክክል፣ ትዳርን አልተረዳነውም፣ ወላጅ መሆን አልተረዳነውም። ማለት ይሄ ድፍረት ከየትም የመጣ አይደለም፣ የተዘራ ነው የበቀለው፣ by the way ፍሬ የሆነው ከየትም የመጣ አይደለም። ልጅቷ በጣም በእድሜ ከኔ ታንሳለች፣ ገና 20ዎቹ መጀመሪያው ላይ ናት ምናምን። በቃ ብዙ ነገር ስለ ልጅቷ ነገረችኝ። አሁን ምናልባት መግለጽ የማልፈልጋቸው ነገሮች። So ይሄ ነገር ይሄ አስተሳሰብ ከየት መጣ? ስለማናቅ ማነገረን የነገረን አለ? ስለ ስሜት መብሰል የነገረን ሰው አለ? ስለ ግንኙነት ያስተማረን ሰው አለ?
ምናልባት ከዘፈን ከፊልም ልንማር እንችላለን እንጂ ማንም ያስተማረን የለም። ስለዚህ በዚህ ውስጥ ሆነን ነው እንግዲህ ብዙዎቻችንም ወደ ትዳርም ገብተናል፣ ወደ ትዳርም የምንገባ ሰዎች አሉን። እንዲያውም በዚህ አጋጣሚ አንድ ማቃት ወዳጄ ይሄ ጋብቻ ላይ ልንፈራረም ስንሄድ document ኦችን የሚያጣሩ ውስጥ ክፍል ውስጥ ነው የምሰራው አለች እና ልጅቷ መጣች አለች። ምን ያስፈልጋል ስትለኝ መታወቂያ ያስፈልግሻል፣ ያላገባ ማስረጃ ያስፈልግሻል፣ ብቻ የሚያስፈልጓትን ነገሮች ስትነግራት ኡፍ ብላኝ ሄደች አለች። ይሄ ሁሉ ያስፈልገኛል? ኧረ ስማኝ ከማመጣማ በቃ ቢቀርብኝ ይሻላል ብላን ሄደችው። ትዳር መፈራረሙ ማለት ነው። So ይሄ ማለት ይሄ አመለካከት ከየት መጣ ማለት በጣም ያስፈራን ነበር እኮ ትዳር፣ ግንኙነት፣ ፍቅር፣ ቤተሰብ፣ ልጅ ጥሎ መውጣት፣ መዳፈር፣ ቶሎ መሰልቸት፣ resilient አለመሆን፣ አለመቋቋም ከየት መጣ? አንድ እውቀት የለንም፣ በእውቀት አልተሰራንም፣ በእውቀት አላደግንም፣ የነገረን የለም። ትምህርት ቤት ውስጥ ባዮሎጂ፣ ጂኦግራፊ፣ ፊዚክስ ነው ያለው፣ ሂሳብ ነው ያለው። ይሄ አያስተምረንም። ግን የሚገርመው ነገር ከኮሌጅም ከትምህርት ቤትም ከወጣም በኋላ የህይወታችን ትልቁ መሰረት የምንጥልበትን ትዳርን፣ ግንኙነት ላይ ያለውን እውቀት ማንም ሰው ሰጥቶን አያውቅም። ዛሬ ይሄ መጽሐፍ መጻፉ እንደ ትልቅ ነገር እንድንቆጥረው እፈልጋለሁ። ልክ በረሃ ላይ እንደበቀለ የሆነ ዛፍ ብላችሁ አስቡት። በረሃ ላይ የበቀለ አንድ ዛፍ፣ ምክንያቱም ብዙ resource አታገኘውም። የተጠኑ research ኦች ወይንም ጥናቶች አዲስ አበባ ዩኒቨርሲቲ ጋብቻ ላይ፣ ቤተሰብ ላይ ብታዩት በጣም የተደጋገመ ነው። እንግዲህ ይመስገን በጣም ብዙ ጊዜ ሰርቷል፣ ብዙ አመት ሰርቷል። በጣም experiential ነው ብዬ ነው የማስበው። በልምድ የታገደ፣ የታቀፈ፣ የተደገፈ ነው የሚሆነው። ስለዚህ በጣም ነው የምናመሰግነው ነው የምልህ። አመሰግናለሁ በግሌ፣ ብዙዎቻችንም እናመሰግንሃለን። መጽሐፍ መጻፍ ቀላል አይደለም፣ መዘጋጀት ቀላል አይደለም፣ resource ማስቀመጥ፣ አሻራ ጥሎ መሄድ በጣም ቀላል አይደለም። በዚህም በጣም ትልቅ አክብሮት አለኝ። ድጋሚ ድጋሚ ቁጥር 2 ቁጥር 3 እንዲጻፍ በግሌ ምኞት ፍላጎት አለኝ። በየቦታው ቀደም ሲል መካነ ሰላም እያነሳችሁ ነበር፣ በየቦታው ላይ እንዲገባ ምኞታችን ነው። እንኳን ደስ አለህ። አመሰግናለሁ።
ወይዘሮ ትዕግስትን እናመሰግናለን። የቤተሰብ ጉዳይ በጣም መሰረታዊ ነው፣ በጣም ሰፊ ነው። ካልተሰራ ጥፋቱ ብዙ ነው። ማለት ሁላችንም ራሳችንን እውነተኛ ሆነን ከመዘንንና ከተመለከትን ማድረግና ማወቅ ሲገባን ሳናደርገው ቀርተን ያበላሸነው ነገር በጣም ብዙ ነው። በዛው ልክ ደግሞ የትዳር አጋራችን ማድረግና ማወቅ፣ እንግዲህ እኔ ወንድ ነኝና ሲገባት ወይም ሲገባቸው ሴቶች ያላወቁትን ነገር በማየታችን እነሱን ተጎድተው እኛም ተጎድተናል ብለን የምናስብባቸው ብዙ ናቸው። ስለዚህ ከዚህ ለመውጣት ይሄ መጽሐፍ በተለይ ላላገቡ ሰዎች ትልቅ ጠቃሚና መሰረታዊ ነገር ነው። ስለ እጮኝነት ያነሳል፣ ስለ ማንን ላግባ ያነሳል። በጣም ሰፊ ነገሮች አሉት። በኋላ በመጽሐፍ ዳሰሳ የምናየውና የምንመለከተው ይሆናል። በመቀጠል ወደዚህ ወደ መድረክ መጥተው ሀሳባቸውን እንዲያካፍሉን የምጋብዘው እንግዳ ዶክተር ንጉሴ ተፈራን ነው። ዶክተር ንጉሴ ተፈራ የ Population Media Center ኢትዮጵያ መስራችና የቀድሞ ዳይሬክተር፣ በእድሜም ሆነ በልምድ እጅግ የላቀ እውቀት ባለቤት የሆኑ፣ በተለያየ ሀገር አቀፍ ደረጃም ያገለገሉ ባለሙያ ናቸው። ዶክተር ንጉሴ ተፈራ በዚህ መጽሐፍ ላይ መጽሐፉን በጥልቀት ተመልክተውታል። ከጀርባ ባለው አስተያየትም ላይ የእሳቸውን ታገኛላችሁና በጥልቅ ተመልክተውታልና ስለ ጋብቻችሁ የሚለው መጽሐፍ ለጋብቻችሁ የሚለው መጽሐፍ ላይ ያላቸውን ምልከታ እንዲያጋሩን ወደ መድረክ ጋብዛለሁ። ዶክተር ንጉሴን በታላቅ አክብሮት ብትቀበሉልን።
እንደምን ዋላችሁ። ሁላችሁንም ሰላም እላለሁ። ይመስገን መጽሐፉን ባዘጋጀበት ጊዜ አሁን ወደ 8 ወር ይሆን ይመስለኛል እና 8 ወር 9 ወር ምን ያህል በመጽሐፉ ላይ እንደደከመ ታውቃላችሁ። ከ8 ወር በፊት ይሄንን መጽሐፍ ብታይልኝ አለ። በጣም busy ነበርኩኝ። ነገር ግን የይመስገን ጉዳይ አይሆንልኝምና የሚያደርገው ጥረት በተለይ በዚህ በጋብቻ ጉዳይ ልብ ውስጥ ያለ ሸክም መሆኑን ስለማውቅ ከጊዜ በደንብ አጣብቤ ሄድን ማየት አለብኝ እንደ ክብር አድርጌ ነው የወሰድኩት እና መጽሐፉን አነበብኩት፣ በጣም ወደድኩት። ባለኝ አስተያየት ላይ ከ3 ሰዓት በላይ እኔና እሱ ሻይ እየጠጣን በመጽሐፉ ላይ ተነጋገርን። ምን አይነት ጠቃሚ ሀሳብ ሰጥቼው እንደሆነ አላውቅም፣ ግን ብዙ ነገር ተነጋግረናል። የዚህ የጋብቻ ጉዳይ እንኳን ደስ አለህ ይመስገን። በእንደዚህ አይነት በአሁኑ ጊዜ በጣም መሰረታዊ የሆነ የዚህ የጋብቻና የትዳር ጉዳይ በዓለም ላይ በአደጋ የተከበቡ፣ በፈተና የተሞሉ አሳሳቢ ሁኔታዎች ናቸው በዓለም ላይ እንደሚባለው፣ ልክ የሰላም ማጣት እንደምናወራው የቤተሰብና የጋብቻ ጉዳይ very important ይመስለኛል። በጣም መሰረታዊ ነው። ይህንን መጽሐፍ በጣም አስፈላጊ ነው የምልበት ይመስገን ሲጀምር ብዙ ነገሮችን አካቶ ነው የጀመረው። የመጀመሪያውን ማስታውሰው የት ነው ያለነው ብሎ ነው የጀመረው። ይሄ ጥሩ ግምገማ ነው። ብዙ ተወያየን። የት ነው ያለነው? አንድ መጽሐፍ relevant የሚሆነው መጀመሪያ የት ነው ያለነው የሚለውን ለመገምገም ስንችል ነው። ስለዚህ የት ነው ያለነው የሚለው በጣም ያሳሰበው ይመስለኛልና ሁላችንም የሚያሳስበን ከዚህ ነው የተነሳው። ሁለተኛ ከዚህ ካለንበት ተነስተን ወዴት ነው የምንሄደው የሚለው ደግሞ ሁለተኛው አቅጣጫው ነበር። ይሄም ደግሞ ለአንድ መጽሐፍ መሰረታዊ አቅጣጫ ነው። የት ነው ያለነው? ወዴት ነው የምንሄደው? ሶስተኛው ከዚሁ ጋር አብሮ አንስቶ የሄደው ምንድን ነው? እንዴት ነው የምንሄደው? እንዴት ነው የምንሄደው? ከማን ጋር ነው የምንሄደው የሚለውንም በመጽሐፉ ላይ ትመለከቱታላችሁ። ስለዚህ በጣም ጠቃሚ ሆኖ ነው ያገኘሁትና በዚህ አይነት አቅጣጫ ይሄ ለግለሰብ ብቻ ሳይሆን በእውነት አንዳንዶቻችን ከመጣንበት ከቤተ ክርስቲያንም አኳያ ይህንን በጋብቻ ዙሪያ ለሚጠቀሙ ሁሉ ቅድም እንደተባለው እንደ guideline አድርጎ ለጋብቻ ይረዳል ብዬ ነው የማስበው። ስለዚህ በከፍተኛ ጥረትና ጭንቀት የተሰራ መሆኑን አውቃለሁ። ዛሬ ቅድም እንዳልኩት የዚህ የጋብቻ ጉዳይ በጣም አስጨናቂና አሳሳቢ ነው። የሰዎች ሀሳብና አመለካከት በዓለም ላይ በጣም የተከፋፈለበት ነው። እኔ የዛሬ 38 ዓመት ገደማ እንግሊዝ ሀገር ትምህርት ላይ በነበርኩ ጊዜ ከባለቤቴ ጋር ሆነን እሁድ ለታ ከቤተ ክርስቲያን መጣንና በቢቢሲ ፊልም እናያለን እና ስናይ ሁለት ወንዶች ጋብቻቸውን ሲፈጽሙ ቤተ ክርስቲያን ውስጥ፣ ሁለት ሴቶች ቤተ ክርስቲያን ውስጥ ጋብቻቸውን ሲፈጽሙ ተመለከትንና ባለቤቴ ይህንን ቴሌቪዥን ዝጋልኝ ብያለሁ አለች። በጣም የሚያስደንቅ የዛሬ 38 ዓመት ነው። የዛሬ 38 ነው። ይሄ ዛሬ ስጠይቅ 40 ያህል ታጥፎ የሄደ ነገር ነው። ዛሬ በእንግሊዝ ሀገር በጣም የክርስትና ትምህርት መስፋፊያና ምንጭ በምትባለው ሀገር ዛሬ ያለው የሌዝቢያንና የጌ ክለብ ከቤተ ክርስቲያን ቁጥር በ110 እየበለጠ ነው። በጣም 100 ቤተ ክርስቲያን ቢኖር 110 የጌይና እንትን ክለብ እየመጣ ነው። ዛሬ ይሄ እድገት ይሄ ደግሞ ወደ ከፍ ወዳለው እድገት ላይ ደርሶ በቅርቡ አሜሪካ ነበርኩኝና ሐኪም ቤት እና አንዳንድ ቦታ ለምዝገባ የሚሄድባቸው ቦታዎች ነበሩና ማንም ሰው ጾታ የለውም የሚለው ወደ ባሰ እድገት የመጣው ሆስፒታል ገብቼ ወንድ ሴት ንጉሴ ተፈራ ጾታ የሚለው ከወረቀቱ ላይ ተነስቷል። ወንድ ይሁን ሴት ይሁን ይህንን ሁኔታ ወንድ ነው ሴት ነው የሚለው ነገር ራሱ እንደ ሕገ ወጥ ትምህርት ቤትም ሲገቡ ጾታ ላይ ብዙ ትምህርት ቤቶች ይህንን አስቀርተዋል። ይሄ በጣም ትዳርን የእግዚአብሔር ሀሳብና ፈቃድ ነው ብለው ለሚሉ ሰዎች really መቅሰፍት ነው የሚመስለው። በጣም የሚያደናግጥ ሁኔታዎች ናቸው። እኛ ዛሬ ፍቺ ብለን እንደነግጣለን። ድሮን ያስታውሳለሁኝ በ57 58 ዓመተ ምህረት ሙሉ ወንጌል እንደተጀመረ እዛው ነበርኩኝና ስለ ፍቺ በሹክሹክታ የምናወራው የሩቅ የሆነ የአጋንንት ስራ ይመስለን ነበር። እንደሱ አድርገን ነበር የምንገምተው። ዛሬ በቤተ ክርስቲያን ውስጥ ስለ ፍቺ ደፍሮ ለመናገር የሚችል ሰው የጠፋበት ሰዓት የመጣን ይመስላል። ይመስገን ከሰጠኝ አንድ ስታቲስቲክስ ያለፉትን አንድ ዓመት ማነጻጸሪያ ስመለከት በመጀመሪያው 6 ወር የተፋቱት ሰዎችን ቁጥር የሁለተኛው 6 ወር በ61% ይበልጣል። ምን አይነት ሁኔታ እንዳለ ለማየት ትችላላችሁ።
ብዙ ሰዎች እንደሚሉት ዛሬ በዓለም ላይ ያለው የበጎ ስራ ይሁን የመጥፎ ስራ፣ የውድቀት ይሁን የመነሳት የምን reflection ነው? የቤተሰብና የጋብቻ reflection ነው ብለው ይላሉ። ማንኛቸውም በዓለም ላይ በጎ ተጽዕኖ የሚያደርጉ፣ መጥፎ ተጽዕኖ የሚያደርጉ ሰዎች የወላጆቻቸውና የእድገታቸውና የቤተሰባቸው ተጽዕኖ አሻራ ከነሱ ጋር አብሮ ያለ ነው። ከሂትለር ጀምሮ እድገቱንና ቤተሰቡን አብራችሁ መቋጠርና ለምን እዚህ አደረሰው ብሎ መናገር ይቻላል። ዛሬ ብዙ ሰዎች እንደዚህ አይነት profile መስራት ጀምረዋል። Really በዓለም ላይ የዚህ ጋብቻ የትዳር ጉዳይ እጅግ በጣም አሳሳቢ የሆነ በአንዳንድ ስፍራ ዛሬ አሁን እኔ እዚህ በድፍረት የተናገርኩትን የተባበሩት መንግስታት ድርጅት በሆነ በተለያየ ዓለም አቀፍ ድርጅቶችን የምሰራ በነበረበት ስፍራ ላይ ቆማችሁ ለመናገር አትችሉም። በማግስቱ ከስራ ያስወጧቸዋል። በማግስቱ ከስራ ያስወጧቸው። እንደዚህ አይነት በጣም ዛሬ በ48 ሀገሮች እነኚህ እንደ ሕግ ሆነው የተፈረሙ ናቸው። በ48 ሀገሮች እነኚህ አሁን የምነግራችሁ to the extent በድፍረት ልናገር፣ ሴት ልጅ ከአባቷ ወንድ ልጅ ከእናቱ ጋር ሊተኛ ይችላል የሚለውን ጨምሮ ከ48 ዓመት በላይ ሕግ የተጻፈ ነው። ሰዎች ከእንስሳት ጋር ቢተኙ ምን እንትን አላችሁ ተብሎ ይህንን በጽሁፍ ያስቀመጡበት 48 ሀገሮች አሉ። በጣም የሚያሳዝን ነው። ስለዚህ ትዳር ጋብቻ የሚለው ነገር really በብዙ አደጋና ፈተና የተከበበ ነው በሀገራችንም በወጣቶች። በዚህ ላይ የ social media ው ተጨምሮ እነኚህ የምናሳድጋቸው ወጣቶችና የወደፊት ኑሮና ሕይወት ምን ሊሆን እንደሚችል በእውነት እጅግ እጅግ አሳሳቢ ነው። አሁን ብዙዎቻችን በሀገራችን ባሉት አንዳንድ አስቸጋሪ ሁኔታዎች፣ የፈተና ሁኔታዎች፣ የሰላም መታጣት፣ the rule of law አለመታየት፣ እነኚህ ሁኔታዎች እንሰጋለን። ከዚህ የበለጠ ለሚቀጥለው ትውልድ በጣም የሚያሳስበው መስሎ ቢታየኝ እኔ ከጋብቻና ከቤተሰብ ጋር የተያያዘ ጉዳይ ይመስለኛል። እና ከዚህ አቅጣጫ ዛሬ በቤተ ክርስቲያን ውስጥም ሆነ በእኛ በራሳችን ባለው ድክመት በተለያየ ሁኔታ ሰይጣንም በተለያየ መንገድ በሚሰራው ይህንን በምናምንና በምናውቁ ሰዎች really በጣም አደጋው የከፋ በመሆኑ ዛሬ ሁላችንም ልንጨነቅበትና ልናሳስብበት የሚገባ ነው። ግን የዛኑ ያህል ቤተ ክርስቲያንም ሆነ የሚመለከታቸው በዚህ ስሜትና ሸክም የተዘጋጁ አይመስሉም። እኔ ካለሁበት ቤተ ክርስቲያን ጀምሮ የጋብቻ ጉዳይ ወይም የቤተሰብ ጉዳይ ልክ እንደ አንድ ምልክት አገልግሎት የተቀመጠ እንጂ ይሄንን እውቀት በተመሰረተና መሰረት ባለው ሁኔታ የሚንቀሳቀሱ የሉም አልልም። ነገር ግን በእውነት በግልም ደረጃ የሚንቀሳቀሱ አሉ፣ በቤተ ክርስቲያንም ደረጃ የሚንቀሳቀሱ አሉ። ጥቅሉን በምታዩበት ጊዜ really በጣም ከፈተናው ጋር አብሮ የሚሄድና በእኩልነት የቆመ አገልግሎት አለ ብዬ ለመናገር በጣም ያስቸግረኛል። ስለዚህ ይመስገን የጻፈው መጽሐፍ really መሰረታዊ የሆነ በዓለም አቀፍ ደረጃ በሀገራችንም ደረጃ አሳሳቢ በሆኑ ጉዳዮች ላይ የተደረገ ስለሆነ በእውነት መጽሐፉ በጣም ጠቃሚና ብዙዎቹ ሊጠቀሙበት ይችላሉ የሚል እምነት አለኝ። ሌላው ይህንን መጽሐፍ ሳነብ ብዙ ጊዜ ከ communication አኳያ ስለ ሰዎች ስናስተምር የምንናገረው አለ። መጀመሪያ ጥሩ የሚሆነው ምንድን ነው እንላለን። አንድ ሰው የሚናገር ከሆነ ጉዳዩን የሚያውቀው ቢሆን ጥሩ ነው። ጉዳዩን የሚያውቀው፣ ጉዳዩን የማያውቅ ሰው ባይናገር ጥሩ። ይመስገን በዚህ በጋብቻ ጉዳይ በትዳር ጉዳይ ብዙ ዓመታት ሲያላምጠው የኖረ ስለሆነና ብዙ ያነበበው ጉዳይ ስለሆነ ከመጽሐፉም ላይ ትመለከታላችሁ። Really ጉዳዩን በሚያውቅና በተረዳ ሰው የተጻፈ መጽሐፍ። ዛሬ በዚህ ሀገር ብዙ መጽሐፍቶች አሉ የምናያቸው። እኔ በነበርኩበት Population Media Center ከ15 የሚበልጡ በሀገራችን ጉዳይ ላይ የተያዙ መጽሐፍቶችን እንዲጻፉ ያደረግንበት ሁኔታ ነበርና በሀገሪቱ ያሉትን ደራሲያን በሙሉ እውቅ የሆኑትን እነሱ ብዙ ብዙዎቹን የምታውቋቸውን አሳትፈናል። የብዙዎቹ ችግር ምንድን ነው? መጀመሪያ በሚጽፉበት ጉዳይ ላይ ጉዳዩን የማወቅ ያለማወቅ። ይህ ትልቅ ነገር ነው ለአንድ ደራሲ ጉዳዩን ማወቅ። ይመስገን ጉዳዩን የሚያውቅ ሰው ነው። ስለዚህ መጽሐፉ ጠቀሜታ አለው። ጉዳዩን የማወቅ ብቻ አይደለም፣ የጉዳዩን ታዳሚዎች የሚያውቅ ሰው ነው። ብዙዎቹን በማማከር ከፍርድ ቤት ጀምሮ በተለያየ ቦታና ሁኔታ ምክር በመስጠት ለብዙ ጊዜ የሰራበት ስለሆነ ጉዳዩን ብቻ አይደለም፣ ታዳሚዎቹንም በዚህ ጉዳይ ላይ ያላቸውን ስሜት፣ ፍላጎት፣ መሻት፣ ፈተና ሁሉ መረዳት የሚችል ነው። እኔ ከመጽሐፉ ያንን ተገንዝቤያለሁ። እንደነገርኳችሁ በደንብ አንብቤ ከ3 ሰዓት በላይ ከእሱ ጋር ተነጋግረናል። ስለዚህ አንዱ ይሄ ነው። መጽሐፉ በጣም አስፈላጊና ጠቃሚ የሚሆነው ምንድን ነው? ጉዳዩን ያውቀዋል፣ በሽታውን ያውቀዋል፣ በሽተኞቹን ያውቃል፣ መድኃኒቱን ያውቃል። ስለዚህ ጠቀሜታው ይሄ ነው። ስለዚህ ጉዳዩን በደንብ ያውቃል፣ ታዳሚዎቹን ያውቃል። ይሄ ብቻ አይደለም። በ communication አንዱ ትልቁ ነገር ምንድን ነው? ጉዳዩን ልታውቁ ትችላላችሁ፣ ታዳሚውን ልታውቁ ትችላላችሁ፣ አቀራረቡንና አጻጻፉን ላታውቁ ትችላላችሁ። ተመስገን ለዚህ በጣም የታደለ ነው። ጉዳዩን ያውቀዋል፣ ታዳሚውን ያውቀዋል፣ እንዴት አድርጎ መልእክቱን መቅረጽ እንዳለበት ያውቃል። ስለዚህ መጽሐፉ በጣም በጣም ጠቃሚ ነው። ሌላ የተገነዘብኩት ምንድን ነው? መጽሐፉን ጨምቄ በማይበት ጊዜ መጽሐፉ ሲነሳ ሶስት ዓላማዎችን ይዞ ነው የተነሳው። የመጀመሪያው ዓላማ ምንድን ነው? ጥሬ እንዳለ በዚህ ጉዳይ ላይ በጋብቻና በትዳር በቤተሰብ ጉዳይ ለሚሄዱ ሰዎች የመጀመሪያው ዓላማው ምንድን ነው? እውቀት ማስጨበጥ። እውቀት የባህሪ ለውጥ በኋላ ነው የሚመጣው። እውቀት መጀመሪያ ይህንን information ኑን educational የሆነውን ነገር በጥሩ ሁኔታ ማስቀመጥ። ስለዚህ እኔ ከመጽሐፉ እንደተረዳሁት በእውነት ጥሩ የሆነ information ለወጣቱ፣ ለቤተ ክርስቲያንም፣ በትዳር ውስጥ ላሉ ለገቡ፣ እኔ በትዳር ስንት ዓመት እንደቆየ ብዙዎቻችሁ የማታውቁ ከሆነ 48 ዓመቴን ጨርሻለሁኝ እና ሶስት ልጆች አሉ። የልጅ ልጆችም አይተናል። እና ከጥቂት ዓመታት በፊት እኔና ባለቤቴ አንድ ቦታ ሄደን የውጭ ሰዎች ነበሩ ያሉትና በትዳር ስንት ዓመት ቆያችሁ አሉን። 45 ዓመት ስንላቸው በሽተኞች የሆንን የመሰላቸው። 45 ዓመት ሰው ከአንድ ሰው ጋር እንዴት ተጣብቆ መቆየት ይችላል? የሚሰጡት explanation ያ ሰውዬ የጤና ጉድለት ከሌለው በስተቀር፣ እሷ ወይም እሱ ላይ ችግር ከሌለ በስተቀር አንድ ሰው 45 ዓመት ከአንድ ሰው፣ 48 ዓመት ብል ኖሮ ደግሞ በሽታው እየጨመረ ይሄዳል ማለት ነው። ለእኔ እንኳን ለእኔና ለባለቤቴ፣ ባለቤቴን ያስነበብኳት ክፍል ነበር፣ ነግሬዋለሁ። ለይመስገን ከጻፈው መጽሐፍ ላይ በጣም በዚህ እድሜ በዚህ ሁኔታ እኔ ብዙ ስለ ጋብቻ አስተምሬያለሁ። ነገር ግን ብዙ የሚጠቅሙ ነገሮች አሉ። ለማወቅ ለመማር ለምትፈልጉ ሰዎች ብዙ ነገር ከውስጡ ታወጣላችሁ። እና አንዱ ይሄ ነው እና ዓላማ አለው። ዓላማው እንደነገርኳችሁ እውቀትን ያስጨብጣል። እውቀትን የሚያስጨብጥ ብቻ አይደለም። የሁለተኛ እውቀት ከማስጨበጥ በኋላ ሁለተኛ ነገር አለ ከመጽሐፉ የተረዳሁት፣ ሰዎች ይህ ጉዳይ ያሳስበናል ብለው በልባቸው እንደገና እንዲቆጩ ያደርጋል። ይሄ ነገር very important ነው ብለው ከጭንቅላታቸው ወደ ልባቸው እንዲገባ የሚያደርግ ኃይል አለው። ይሄ ብቻ አይደለም። የተለያየ ችግርና ፈተና ላይ ያሉ ሰዎች መድኃኒቱ እዛ ላይ በጥሩ ሁኔታ የተጻፈ ነገር ስላለ አይ መለወጥ አለብኝ ብለው ራሳቸውን ያንቀሳቅሳሉ ይህንን መጽሐፍ ካነበቡ በኋላ የሚል እምነት አለ። ስለዚህ በእውነት መጽሐፉ በጣም ጠቃሚ ነው። ወንድሜ ይመስገንን ሳስብ በእውነት አባቱን ወንድማችንን ሞላን አስታውሳለሁ። በጣም በቤተ ክርስቲያን ውስጥ ቅን የሆነ፣ ጠንካራ የሆነ፣ የሚሮጥ፣ በጣም ከፍተኛ ለብዙዎቻችን ምሳሌ የሆነን ወንድም ነበረ። ያ እንደ ጢሞቴዎስ ወደ አንተም የተላለፈ ይመስለኛል። ያ መንፈስ በጣም ደስ ይለኛል። ስለዚህ ይሄ መጽሐፍ በግል ለቤተ ክርስቲያንም ለብዙ ጊዜ በትዳር ላይ ለቆዩ እንደኔም ጭምር የሚረዳ በጣም ጠቃሚ ሆኖ አግኝቼዋል። ወቅታዊ የሆነ፣ በወቅታዊ ጉዳይ ላይ ደግሞ በጣም relevant የሆነ፣ አንዳንድ ነገሮች ወቅታዊ የሆኑና relevant አይሆኑም። ስናነባቸው አረፋ ይሆናሉ፣ የምንጨብጠውን እናጣለን። ከዚህ መጽሐፍ ግን ብዙ ነገር መጨበጥ ይቻላል፣ ማየት ይቻላል። ተመስገን፣ እንኳን ደስ አለህ። ጨርሻለሁ።
ዶክተር ንጉሴን እናመሰግናለን። ስለ መጽሐፉ ሰፊ ሀሳብ ነው ያነሱልን። እንደ አጋጣሚ ሆኖ መጽሐፉ በሚዘጋጅበት ሂደት ውስጥ የማየት እድል ነበረኝና እሳቸው የሰጡትን አስተያየት እሳቸው ይህን ሁሉ እንዴት አዩት ሁሉ ብያለሁ እና በእያንዳንዱ የተጻፈው ነገር ላይ በደንብ ተመልክተው ሀሳብ አስተያየታቸውን ሰጥተውበት አይቻለሁና ያላቸውን ልብም በዚሁ እመለከታለሁ። ለጋብቻ ያላቸውን ቅድም ያሉትም ነገር እንዳለው ነውና እናመሰግናለን ዶክተር ንጉሴ በድጋሚ። ቀጣይ ፕሮግራሞቻችን ሁለት ተናጋሪዎች አሉ። ከዛ ሶስት ሰዎች ደግሞ ከመጽሐፉ የተወሰኑ አጭር አጭር ያነቡልናል። ስለዚህ አሁንም ያንን ነገር እናደርጋለን ማለት ነው። ቀጥሎ ወደዚህ መድረክ የምጠራው እንግዳ እዚሁ በፕሮግራማችን መሰረት ከአቶ ይመስገን ጋር በቅርብ ይተዋወቃል። አብረውም ብዙ አሳልፏል። አሁን ደግሞ ሮብ ሮብ በሚኖረው ባለው የሬዲዮ ፕሮግራም ላይ እንግዲህ አብረን እየቀረብን በየሳምንቱ ሀሳቦችን ወደ አድማጮች እያደረሰ ይገኛል። ዶክተር ትሩፋት ኃይለማርያምን ወደዚህ እጠራለሁ። ዶክተር ትሩፋት ኃይለማርያም በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ነው። ወደዚህ አንተ ብዬዋለሁ። እንግዲህ እሱን በጭብጨባ ተቀበሉልኝ። ያው
አመሰግናለሁ። እንደምን ዋላችሁ። እንግዲህ ዛሬ እዚህ ጋር ስለ ይመስገን ለማውራት ስለተጋበዝኩ በጣም ደስ ብሎኛል። አመሰግናለሁ። ሁሌ እንደሚያደርገኝ እንግዲህ እግዚአብሔር ይልህ እለዋለሁ። ከነዚህ ሁሉ ትላልቅ ተናጋሪዎች በኋላ እኔ መናገር አልችልም፣ መቆም አልችልም። እንግዲህ ይሄ እድል አንዳንድ ቦታ ላይ ቢቆራረጥ ድምፄ nervous ብሆን ይቅርታ ታደርጉልኛላችሁ። አሁን የማደርገው ሶስት ነገር ነው። አንደኛ ይሄም መጽሐፍ መጀመሪያ ተጽፎ ለማየት እድል አግኝቻለሁ። በደንብ አነበብኩት። አንዴ አይደለም ሁለት ሶስት ያነበብኩት። አስተያየት መስጠት ግን አልቻልኩም። ደጋግሜ ባነበብኩት ሰዓት አዲስ እየሆነብኝ አዲስ እየሆነብኝ በጣም ስለወደድኩት ምንም አስተያየት ሳልሰጠው በጣም ጥሩ ነው ብቻ ነው ያልኩት እና መልካም መጽሐፍ እንደሆነ ተረድቻለሁ። ይሄ መጽሐፍ በዚህ ሰዓት እንዲወጣ ሁሉ ነገር ተሳክቶ ለዚህ ስለደረሰ እንኳን ደስ ያለህ ማለት እፈልጋለሁ። ሌላው በትምህርቴ እኔ እንግዲህ ከሳይንስ አካባቢ ነው የመጣሁት እና ሳይንስ የተማሩ ሰዎች ብዙ ነገር በየቀኑ የተለያየ ነገር ያውቃሉ። በሙያቸው የጠነከሩ የሆኑና ሳይጽፉ ግን ያልፋሉ። እና አንድ ሰው ልምዱን ያወቀውን የተማረውን የኖረበትን መጻፍ የሚችል በጣም ጥቂት ሰዎች ናቸው። እና ያንን ሊያካፍል ይህንን መጽሐፍ ወደኛ ስላቀረበ በጣም በጣም እንኳን ደስ ያለህ በድጋሚ እላለሁ። ሁለተኛ የማደርገው እንግዲህ ቀለል እንዲለኝ አንድ ስለ ጋብቻ መቼም ፍቺ ስለበዛ እሱም በሚመለከት አንድ ያነበብኩትን ነገር ላካፍላችሁ ነው። ነገሩ ምንድነው? የ70 ዓመት የትዳር በዓላቸውን የሚያከብሩ ሰዎች በሚያከብሩበት ቀን ጋዜጠኛ ይመጣና አባትየውን ወይም ባልየውን ይጠይቃል። በዚህ በ70 ዓመት ውስጥ እንደው ሊፋቱ አስበው ያውቁ ነበር ብሎ ይጠይቃቸዋል ጋዜጠኛው። አንዳንዶቻችሁ ሳታውቁት አትቀሩም፣ ፈገግ እያላችሁ ነው። 70 ዓመት ሙሉ ሰውየው ረጅም ጊዜ ወሰዱ ያንን ጥያቄ ለመመለስ። ግን መጨረሻ ምን አሉ? አይ ለመፋታት አስቤ አላቅም፣ ለመግደል ግን ብዙ ጊዜ አስቤ ነበር። ማለት የፈለጉት ምንድነው? ሲጋቡ ለመፋታት አይደለም ቢጋቡት፣ ሲጋቡ በህይወት ተጣምሮ ለመኖር ነው በፊት የሚታሰበው። ግን በውስጡ በትዳር ህይወታችን ውስጥ ብዙ ጊዜ የተለያየ ሀሳብ፣ የተለያየ ግጭቶች እስከ መግደል እልህ የሚያስይዝ ሁኔታ ውስጥ እንሆናለን። መግደል ስለማንችል አብረን እንኖራለን ማለት ነው።
መፋታት አይቻልም ነበር ማለት ነው። በዛ ደረጃ እንድንጋባ፣ በዛ ደረጃ ትዳራችን እንድንመለከት ይሄ መጽሐፍ ይጠቅመናል። ሶስተኛ ማለት የምፈልገው ከዚህ ላይ ከተጻፈው ከማንበቤ በፊት ከይመስገን ጋር እንዴት እንደተዋወቅን ለማውራት ነው። እኔና ይመስገን እንግዲህ የዛሬ 23 ዓመት እኔ ላገባ በወሰንኩበት ሰዓት ስለ ጋብቻ ሊያማክረኝ በአንድ በምንገናኝበት በቤተ እምነት ውስጥ ነበረ እና ስለ ትዳር ሊያማክረኝ፣ ትዳር ምን እንደሆነ ሊነግረኝ እሱ ጋር ሄድን፣ እኔና ሚስቴ፣ አሁኗ ሚስቴ፣ የዛን ጊዜ እጮኛዬ። ያኔ ሊያስተምረን ቁጭ እንልና ማውራት ጀምረን እሱም ሊያስተምር የፈለገውን ሳያስተምር እኔ የማውቀውን አውርቼ ከዛ በኋላ ሰምቶኝ በዛ ውስጥ ግን አንድ ሁለት ሶስት ቃል ነግሮኝ እንደ ምንድን ነው እንደ ፈንጅ እያስታጠቀኝ አሁን ችግር ሲገጥም እሱ እየፈነዳ ነው ትዳሬን ቀጥ አድርጎ እዚህ ያደረሰውና ብዙ ጊዜ ከዛም በኋላ በሁኔታዎች ሁሉ አገኘዋለሁ። የማገኘው ለማውራት ነው። ያው እንዳልኳችሁ እኔ ያወራለሁ፣ እሱ ይሰማኛል። እሱ አማካሪ ቢሆንም እኔ እለፈልፍና እሱ ፊት ነው እንግዲህ ደፍሬ ሁሉን ነገር ማውራት የምችለው። እሱን አወራለሁ። እሱም በዛች በለመደው ጥበቡ ያስታጥቀኛል። ትዳሬን ስላቆምክልኝም አመሰግናለሁ። እንግዲህ ከመጽሐፉ ክፍል ይሄ መጽሐፍ ብዙ ነገር አለው እንዳልኳችሁ ለሶስተኛ ጊዜ አንብቤዋለሁ። ብዙ ነገር አለው። በየጊዜው አዲስ ነው የሆነብኝ። ከዚህ ውስጥ ግን መጽሐፉ በአጠቃላይ ሊል የፈለገው ነገር ምንድን ነው ከሚለው አንዱ መቼም ብዙ እንደሆነ ከዚህ በፊት ዶክተር ንጉሴ በደንብ ተናግረውታል። ግን ሀሳቡን ሊናገር ይችላል ብዬ ያሰብኩትን አንድ ክፍል አነባለሁ። ጥሩ አንባቢ ስላልሆንኩ ቢቆራረጥም እንደገና ይቅርታችሁን ጠይቃለሁ። ማንኛውም ነገር ልናደርግ ስናስብ ይህን የማደርገው ለምንድን ነው የሚለውን ጥያቄ ሳንመልስ ከጀመርነው እያደረግነው ወይም እየሰራነው ያለው ነገር በሌላ ሳይሆን በራሳችን የመበላሸት አጋጣሚው ሰፊ ነው። ስለዚህ የምናደርገውን ነገር ለምን እንደምናደርግ ማወቅ እየሰራን ያለውን ነገር ለመጠበቅ እና ለማጽናት ያግዘናል። አንድ ወንድ እና አንድ ሴት ወደ ጋብቻ ሲገቡ የሚገቡበትን ዓላማ መያዛቸው ለጋብቻቸው ስኬት ወሳኝ እንደሆነ ሁሉም ልጅም ለመውለድ ሲያስቡ ለምንድን ነው የምንወልደው ለሚለው ጥያቄ ትክክለኛና የጋራ መልስ ካልያዙ ልጆቻቸውን በአግባቡ ላያሳድጉ ይችላሉ። ልጅ ሲወልዱ የተሳሳተ ዓላማ ከያዙ ወይም ሁሉም የተለያየ ዓላማ ካላቸው በጋራ ቢወልዱ በጋራ ማሳደግ ይከብዳቸዋል። ስለዚህ በሕይወታችን፣ በትዳራችን፣ በቤተሰባችን ለምናደርገው ነገር ሁሉ እንድንጠይቅ ያደርገናል ይሄ መጽሐፍና እባካችሁ አንብቡት። አመሰግናለሁ።
ዶክተር ትሩፋትን እናመሰግናለን። በመቀጠል ሁለት የሚያነቡልንን ከመጽሐፉ ሁለት የሚያነቡልንን ሰዎች ወደዚህ እጠራለሁ። ከነሱ በመቀጠል ደግሞ የመጽሐፉን ዳሰሳ የሚያቀርቡልን እንግዳ ይኖራሉ። ሁለቱን በተከታታይ ወደዚህ ጠራና ሁለቱ ከመጡ በኋላ መጥቼ ቀጣዩን እንግዳችንን አስተዋውቃቸዋለሁ። ከመጽሐፉ ገጾች ለማንበብ ወይዘሮ ምህረት ሞላን በመጀመሪያ ጠራለሁኝ። በመቀጠልም ደግሞ ወይዘሮ መሰረት ተፈራ ወደዚህ መጡና ሀሳቦቻቸውን ያነቡልናል። ሁለቱንም እንግዲህ ወደዚህ ጠርቻለሁ። በጭብጨባ ብትቀበሉልኝ ሲመጡ።